ከፍ አድርግ። ሁለት እጅ ከፍ አድርግ። ታሪክ ይቀየር፣ ሰላማችሁ ይመለስ፣ ቤታችሁ ሙሉ ይሁን።
አሜን። አሜን።
እስቲ አንዴ በጌታ በኢየሱስ መልስ አንዴ ድገሙ እስቲ አንዴ። ከዛሬ ጀምሮ በርሲ የኔ ህይወት የኔ ነገር አይበላሽም። እስቲ እጅን አወዛወዝና ሁሉ ሰላም ሆኖ ሁሉ ሰላም እስቲ ሃሌሉያ።
ሁሉ ሰላም። እሰይ
እሰይ እሰይ። በልጠኸኛል፣ ሌላም አልፈልግም፣ ቀረምለው ነገርም የለኝም። ታመኘብህ በሁሉ ነገሬ ይዤ መጣሁ የከንፈሬ ፍሬ። አምላኬ ደስታዬ ደስታዬ ነህ፣ ኢየሱሴ ኩራቴ እርካታዬ ነህ። አምላኬ ደስታዬ ደስታዬ ነህ።
ጌታ ይችላል። የሚያሳርፍ አባት የለም፣ የሚያሳርፍ ወንድም የለም። አንተ ራስህ እኔ በዙሪያ ሳይክ ማለት ነው እንትና የምትለው አንተ ማንም ሰው የለም።
የለኝም።
ሁሉ ጉዳይ ባዶ ሆኖ እያለ ነው አንተ የምታመልከው።
አዎ።
እኛው ሳይክ ነገር ሁሉ የሚያስመልክ አይደለም።
በፍጹም።
በጣም የማይመች ጉዳይ ነው የማየው።
እውነት።
አባቴ በህይወት የለም።
የለም።
አባቴ በህይወት የለም።
አዎ።
የሆነ በጣም በእድሜ የሄደች እናት አያታለሁ።
አዎ እናቴ ናት። እናቴ አዎ።
ያለ እናቴ ያለች እናቴ በጣም ጤነኛ አይደለችም።
አዎ።
ከእናቴ ጋር ማለት ነው አንድ አስቸጋሪ ወንድም አለ።
አዎ።
እ?
አዎ።
ሌላ ማንም የለም።
የለም።
ይሄ ወንድም ማለት ነው በሰፈር በመንደር ጥሩ ሰው አይደለም።
አዎ።
ጌታን አይወድም።
እውነት።
ለጌታ መሆን አይፈልግም።
በፍጹም።
ለአንተ አይሆንም፣ ለእናቴ አይሆንም።
አዎ።
አንተ ሁሉ ወደ አስቀምጠ ማለት ነው እግዚአብሔር ቀን ካወጣልን ብለህ ቁጭ ብለሃል።
አዎ።
እግዚአብሔር እንዲህ ነው ያለኝ። የመጀመሪያው ሰሎሞን ታውቃለህ?
ሰለሞን ያጎቴ ልጅ ነው።
ያጎቴ ልጅ።
አዎ።
ሁለት ጉዳይ ነው የሚሆነው። የመጀመሪያ ተሰርቶ ያለው እናት ሙሉ በሙሉ ሽባ ሆና እንድትቀመጥ የተሰራ ጉዳይ ጌታ እንዲህ አለኝ፣ በዳዊት በኩል የመጣው ጉዳይ አፍርሻለሁ አለ ጌታ።
አሜን።
ሁለተኛ ነገር እናቴ አትሞትም አለ።
አሜን።
ሶስተኛ ነገር ቤተሰቦች ትወርሳለህ አለ።
አሜን።
አራተኛ ነገር በትልቅ ቦታ ታገለግላለህ አለ።
አሜን።
አንተ ከነገ በኋላ አይደለም ከዛሬ ማታ ጀምሮ እዚህ ነቢይ ሆነህ ታገለግላለህ።
አሜን።
ና ወደዚህ ይለፍ አንተ።
እሰይ።
እሰይ! እልልታችሁን አሰሙ። አልዘገየም እኮ ኢየሱስ መጥቷል። ሁሉንም ነገር አዲስ አድርጓል። እሱ በቀጠረው በራሱ ጊዜ በሱ ተገሰጸ ሐዘን ትካዝ። እሱም ብዬ እሱም ብዬ የምን ጭንቀት፣ እሱም ብዬ ያለ ስጋት ልቀመጥ እንጂ ተዘልዬ፣ ጌታ ብዬ የምን ጭንቀት፣ ጌታ ብዬ ያለ ስጋት ልቀመጥ እንጂ ተዘልዬ። አልዘገየም እኮ ኢየሱስ መጥቷል። ሁሉንም ነገር አዲስ አድርጓል። በቀጠረው ሰዓት በራሱ ጊዜ በሱ ተገሰጸ። ጭብጨባ እልልታ ሰማ። እሱም ብዬ የምን ጭንቀት፣ እሱም ብዬ ያለ ስጋት ልቀመጥ እንጂ ተዘልዬ፣ እሱም ብዬ የምን ጭንቀት፣ እሱም ብዬ ያለ ስጋት ልቀመጥ እንጂ
ስለሱ ምን ታያለህ አንተ?
ኢየሱስ ያድናል።
አሜን።
አንድ እጆቻችሁን ከፍ አድርገው ዛሬ በሉ፣ ለዘመናት በሰውና በሰይጣን የተዘጋጋው ነገሬ በኢየሱስ ስም ይከፈታል በሉ። ድገሙና በኢየሱስ ስም ይከፈታል በሉ።
ይከፈታል።
Already አሁን የእግዚአብሔር ሰው ይናገር የነበረው ይሄ ዳዊት በሚባል ሰው የተመተተው መተት ወደ ሰሜን አካባቢ ተሰርቶ የመጣ መተት ነው የማየው። ይሄ መተት ምንድን ነው የሚያደርገው? የእናንተን ቤትና በረከት ትውልድ ሁሉ የሚያጨነግፍና ሰዎችን ያለ ጊዜ የሚገል መንፈስ ነው። ከዚህ የተነሳ አንተ ጌታን ካወቅክበት ጊዜ ጀምሮ እግዚአብሔር ሆይ በበቀል ቅባት ቀብተኸኝ ዘሮቼን የተበቀለውን ተበቅዬ መኖር እፈልጋለሁ። ክብርህን ካልገለጥክብኝ ደግሞ ሞቴን እመርጣለሁ ብለሃል። አትሞትም፣ በሕይወት ትኖራለህ፣ የእግዚአብሔርንም ክብር ታያለህ።
አሜን።
ልክ ስለሱ እየተናገርኩ በጌታ መንፈስ ደግሞ ሌላ ሰው አያለሁ።
ይኸው ወይ ክብርህን ግለጥብኝ ወይ ዛሬ ውሰደኝ ብሎ ተወራርዶ የመጣ ሰው አለ ይለኛል የጌታ መንፈስ። ወይ ክብርህን ግለጥብኝ ወይ ዛሬ ውሰደኝ ያለ ሰው አለ። ላንተ ልጸልይልህ በጌታ ዛሬ ቀን ነው፣ ቀን ነው። ዤላታካ ፕራዳ ላቫሲያንዳ ላቦስ። እሺ፣ የአባት ስም ደጀኔ፣ የአባት ስም ደጀኔ ናውጣሽ።
የሱን ቀጥል።
አፋር ምን አለህ አንተ?
አፋር ላይ ገዋን የሚባል ኤምኬሲ አገልጋይ ነኝ።
አፋር ላይ?
አፋር ላይ።
መታራስ ምን አለ?
መታራ ላይ 2 ዓመት ኖር ያለሁ።
ክብር ስጡት ለጌታ። ኢየሱስ ያድናል። እኔ ይኸውልህ በአንድ የእግዚአብሔር ሰው ልብ በጣም ተጎድቶ ነው የማየው።
እውነት ነው።
ካለህበት ስፍራ አውጥቶ ስሙን መጥራት ስለማልፈልግ ነው።
እውነት ነው።
ትክክል ነው። ልናገር ልናገር።
አዎ።
ካለህበት ስፍራ አውጥቶ እኔ ያለሁ ብሎ ይዞ መጥቶ እጅህ ላይ ያለው ነገር ሁሉ ባዶ ከሆነ በኋላ ፊቱን አዙሮብሃል። ይህ ከመሆኑ ከተወሰነ ቀን በፊት ደግሞ አንተ አንድ ራእይ አይተሃል። ያየኸው ራእይ ምንድን ነው? እንደ ሸንኮራ አገዳ አኝኮ ሲተፋ አይተሃል።
ልመስክር።
ኢየሱስ ያድናል። አጠገብ ያለውን ነካ አድርገውና እግዚአብሔር ይናገራል በሉት።
ቆይ ነቢይ አንትዬ።
አቤት አባ።
አንተ የምታወራው ትንቢት ማለት ነው የግማሹን እሱ ራሱ ተኝቶ ለአንተ ለራስህ ጌታ ማለት ነው እና እኔ ከአንተ ጋር አለ ብሎ ያ ሰው ሲጠራ ማለት ነው ደግሞ ለአንተ ጌታ ምን አለ? ከተወሰነ ጊዜ በኋላ ይሄ ሰው አንተን አይፈልግም ብሎ ለአንተ ተናግረዋል።
እውነት ነው።
ነው አይደለም?
እውነት ነው።
ይሄ ነው። ቀጥል አሁን።
እሺ፣ ይሄንን አየህ። በጣም የገረመኝን ደግሞ ልንገርህ። አንድ ቀን በራእይ እንደዚህ አይነት ነገር አየህ። የእግዚአብሔር ሰው ዘይት ይዟል።
ያ
በጉባኤ መካከል እያገለገለ ዘይት ይዟል።
አዎ።
ከዛ በኋላ አንተን ፊት ለፊት አየህና በጣም የምትወደው፣ ሁላችንም የምንወደው የእግዚአብሔር ሰው ነቢይ ዮናታን አክሊሉ ዘይት ይዟል። ጂታካ ፓፓያ ሳታካ ጩና መበል።
አንድ ጊዜ አስበኝ ብዬ መልካሚቱን እጅህን አስተውዬ።
እሺ፣ ይኸው እሱ ብቻ አይደለም። አሁንም በጌታ መንፈስ አንተም እኛም የምንወደው ነቢይ እዩ ጩፋ የራሱን ዘይት ይዞ አየህ።
ማክሰኞ ከዚህ ከሄድኩ በኋላ
ቆይ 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 ቆይ።
ነቢይ አንተ ይኸውልህ እይታ ልክ ነው።
እሺ።
ግን ያንተ እይታ ላስተካክል። እኔ ዘይት ይዣለሁ።
ይይዛል።
እዩ ቁጭ ብሏል።
ቁጭ ብሏል።
ዮናታን ቁጭ ብሏል።
ቁጭ ብሏል።
እኔ አንተን አየሁና ወደ ነቢይ እዩ ጋር መጣሁና ዘይት ያዝከው ዘይት
አዎ።
የኔማ የኔማ ሰላም የኔማ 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 ደስታ የኔማ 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 ሰላም የኔማ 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 ደስታ እዚህ ዓለም አይደለም በመንፈሱ ነው፣ በብርም በወርቅም የማይለካ በወንጌል ሞኝነት ባመንኩት ቃሌ ሰላሜ ከውስጤ የታ አገዘኝ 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 ረዳኝ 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 ጠላቴ አይኑ ያየ በመንፈሱ ነካኝ አትረፈረፈኝ ሀገር ምድር እያየ በቅባቱ ነካኝ ይታ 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 አገዘኝ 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 ረዳኝ ረዳኝ አገዘኝ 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 አገዘኝ።
ኢየሱስ ያድናል። ከዛ በኋላ እንደዚህ ነው የሆነው። የእግዚአብሔር ሰው የእነሱን ዘይት ጨምሮ ከቀላቀለ በኋላ ይሄን ሁሉ ሰጥቻለሁ ብሎ ቀባ።
እውነት ነው።
ልክ ከቀባህ በኋላ ከራእይ ነቃህና እግዚአብሔርን አመሰገንክና አንድ ጸሎት ስትጸልይ አየሁ። ምን አይነት ጸሎት ነው የጸለይከው? የመጀመሪያ አልክ፣ እኔ በማልፍበትና በሚሄድበት ጉባኤ መካከል አጋንንት ይጩሁ አልክ።
እውነት ነው።
ሁለተኛ፣ እኔ በማልፍበት ጉባኤ መካከል ሽባ ይተርተር አልክ።
እውነት ነው።
ሶስተኛ፣ በደዌያን ላይ በኃይል ይግለጠኝ አልክ።
እውነት ነው።
ጌታ ሆይ እንዲህ አይነት ክብር በእኔ ላይ ማይገለጥ ከሆነ ዛሬ ውሰደኝ አልክ።
ይኸው ጸግሻለሁ።
ሃሌ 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 ሃሌሉያ! እነግርሃለሁ በጌታ በኢየሱስ ስም ሰማይ ያየልህ ክብር ሳይገለጥ አትሄድም። ምን አልኩ? ሰማይ ያየልህ የተነገረህ የሰማኸው ክብር ሳይገለጥ አትሄድም።
ትልቁ ችግር ልንገርህ፣ ለጌታ መሆን ትፈልጋለህ፣ ታገለግላለህ።
እውነት ነው፣ እውነት ነው።
በአንድ በኩል ማለት ነው ከኋላ በኩል ሆኖ አንተ support የሚያደርግ ማንም ሰው የለ።
ማንም የለም።
የምታገለግለው ሁሉ አንተ አቆመህ ማለት ነው። ሌላ ቦታ ሄደህ ማለት ነው በሲኖ መኪና አሸዋ ትጭናለህ።
መታራ ላይ 2 ዓመት ጭኛለሁ።
ይኸውልህ አይኑ እንደዚህ የሆነው ማለት ነው ጌታ የሚያገለግለው ጥሎ በወጣ ጊዜ ነው። ንስሐ አንተ ባትገባ ኖሮ ማለት ነው አይን ይጠፋል ነበረ። እግዚአብሔር ነው ያለኝ የመጀመሪያው የውስጥ አይን ጭምር ይከፍታለሁ።
አሜን።
እኔ ከአንተ ጋር ይሆናለሁ።
አሜን።
በክብር ታገለግለኛለህ።
አሜን።
ድጋሚ ባዶ አትሆንም።
አሜን።
ለእኔ በዚህ ከዚህ በኋላ እግሬ ይሰራል፣ እጄ ይሰራል፣ አንደበቴ ይሰራል።
እኔ ከዚህ በኋላ እግሬ ይሰራል፣ እጄ ይሰራል፣ አንደበቴ ይሰራል።
ሂድ እዛ፣ ሂድ እንደዛ፣ ውጣ እንደዛ keyboard ላይ።
Yes፣ አባቴ keyboard ሲጫወት አይቼዋለሁ። ኢየሱስ ያድናል። ይኸውልህ፣ ቆይ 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 ስማኝ፣ ይኸውልህ keyboard ብቻ አይደለም፣ ትሰብካለህ፣ ትንቢት ትናገራለህ።
አዎ።
ትንቢት ትናገራለህ።
አዎ።
ያ ብቻ አይደለም፣ ትዘምራለህ።
እዘምራለሁ።
ሃሌ ሃሌ ሃሌሉያ።
ና ቆይ፣ ና ወደዚህ፣ ና ወደዚህ እስቲ እጅ ከፍ አድርግ አንዴ፣ እጅ ከፍ አድርግ እስቲ። እንዲህ ይሆናል። ከእጆቻችሁ የወጣ ትልቅ ምርኮ ሲመለስ አያለሁ።
አሜን።
እግዚአብሔር ከአንተ ጋር ይሆናል።
አሜን።
እግዚአብሔር ከአንቺ ጋር ይሆናል።
አሜን።
ስማችሁ ተቀየረ።
አሜን።
የጌታ መንፈስ እንዲህ ያለኝ ነው። እጅግ በጣም አስተዋይ፣ ብርቱ፣ ጠንካራ የሆኑ ሰዎች ዛሬ ትቀባላችሁ።
አሜን።
እስቲ አንድ ሰው ዘለው ይቀባለው ይበለሰ።
እቀባለሁ።
ቆይ እኔ የምልህ ቤተልሔም ቤተልሔም ቤተልሔም።
ወይኔ የእግዚአብሔር ሰው።
በጣም ከሚጨነቅላቸው እህቶቹ መካከል ነው የጠራሃት።
እውነት ነው።
አባቴ አንተ ቤተልሔምን ስትል እኔ ደግሞ ዮርዳኖስን አየኋት።
ዮርዳኖስ ያጎቴ ልጅ ናት። አሁን ደውላ ነገር በዚህ
ቆይ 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 እሺ።
ቆይ። ከዮርዳኖስ በኋላ ደግሞ በጣም የምትጨነቅለት የምትጸልይለት ግን አመፀኛ ስለሆነ ከውስጥ ያወጣኸውን ሰው አየው። ኢየሱስ ጌታ ነው።
አሜን።
ከ1 ዓመት ከ6 ወር በፊት ወደ ኋላ ሄጄ ሳይ በአንድ የወንጀል ጉዳይ ተከሶ ማረሚያ የገባ ሰው ያለው Jesus።
ወንድሜ።
አስታዋሽ የኔ ዳኛ፣ ሰው ሲረሳኝ አንተ አሰብከኛ አራስ።
ና።
ኢየሱስ ያድናል።
ነቢይ አንትዬ።
አቤት አባት።
የት ገባ?
ማረሚያ።
ማን የሚባለው?
ማረሚያ ቤት ገባሁኝና ሴት በመድፈር ወንጀል የተከሰሰ ጻድቅ የሚባል ሰው አየሁ። Jesus! ሃሌ ሃሌ ሃሌሉያ!
እልልታ ይበቃል ብሎ ልጨምር ግድ የለም፣ እሱን ለማመስገን እኔ ዝም አልልም። ፍቅሩ ውስጤ ገብቶ እየጎተጎተ ያለኝን ብሰጠው ምን አለ ብተው፣ ስወድቅ ላነሳኝ ለሚደግፈኝ ስለ ደጉ ጌታ የምለው አለኝ። ተመስገን ተመስገን ይበል አንደበቴ በየዋሁ ጩኸቶቹ ስማ ልዘምር ተወኝ ተውኝ ውለታ አለብኝ ልዘምር ተውኝ ተውኝ ውለታ ስም ከሆንኩለት በላይ ምነው በሆንኩለት፣ ምነው በሆንኩለት፣ ምነው በሆንኩለት፣ ሕይወቴ ያማረው እሱን ያገኘውለት፣ ጌታን ያገኘውለት፣ አባን ያገኘውለት። አንደበቴ ልክፈት በብዙ ምስጋና፣ በብዙ ምስጋና፣ በብዙ ጩኸት። ነክቶኛል ልቀመጥ ውስጤ ይላል ገና፣ ውስጤ ይላል ገና። ከኔ ጋር ውለ ውለ ውስጤ ይላል ገና፣ ውስጤ ይላል ገና፣ ይላል ገና፣ ውስጤ ይላል ገና ውስጤ።
የሚገርም ነው። አንተ ይሄን ዜና እዛ ምድር እያለ በሰማህበት ወቅት እንደዚህ አልክ፣ እግዚአብሔር አዋቂ ነው፣ እንኳንም በማገለግልበት በዚያ ስፍራ በኖርኩበት ይሄን ዜና አልሰማሁም፣ አዋረደኝ ብለሃል። ይሄ ብቻ እንኳን አይደለም፣ ስትወጣ ራሱ family ያችሁ አካባቢ ላይ አንድ የሚያስነቅፍ ነገር ነበረ። ያ የዘመናት ጥያቄ ሆኖ ከአንተ ጋር ኖሯል።
እውነት ነው።
ያ ነገር ደግሞ የምትወዳት ወላጅ እናትህን በልቶብሃል።
እውነት ነው።
እግዚአብሔር ዛሬ እንደዚህ ብሎኛል፣ በዚህ ክፉ ላይ እቀባለሁ።
አሜን።
እቀባለሁ የሚል አንድ ሰው ጮሆ አሜን። እርግጠኛ ሆኜ እነግርሃለሁ፣ እናትህን የበላ ያ ክፉ በሽታ አባትህን አይበላው።
አሜን።
አንድ ሁለት ሶስት፣ በድፍረት እነግርሃለሁ፣ አባትህ ተፈውሷል።
አሜን።
ጩና አሜን ስትል ይሁንብህ። እማወራው እናንተ
አባቴ እናቴ በኤችአይቪ በሽታ 2003 ነው የሞተች። አባቴ የበሽተኛ
ለጌታ ስግብር አምሳቴ
እሱ ካመጣው ምን አደርገዋለሁ ታዲያ? ሃሌ ሃሌ ሃሌሉያ
የነገርከኝ አለ፣ የሰማሁት አለ፣ ማንም ሳይኖር ከጎኔ ምድረ በዳ ላይ ሆነን ትበዛለህ ስትለኝ እልልታ እንደገና ጌታ መርቆ የሸኘው ሰው
ሃሌሉያ። እኔ የምልህ ቤተልሔም የት ናት? ቤተልሔም ያለችው ማለት ነው።
ቦዲቲ ናት። አዎ።
አንተ ምን ጉዳይ ከእሷ ጋር?
እ?
ምን ጉዳይ አለ ከእሷ ጋር?
የአጎቴ ልጅ ናት።
የአጎትህ ልጅ?
አዎ።
የኢብራሂም?
ጌታ ኢብራሂም ሚስት ቤተልሔም መታራ አብረን worship ስናገለግል ነበር።
አብራችሁ ማለት ነው።
አዎ።
ሃሌሉያ።
ፀጉሯ ረዥም ነው፣ ጸይም ናት፣ ቀጭን ናት።
አዎ። ጸይም ናት፣ ቀጭን ናት።
በአንድ እጅ ስል ምንድን ነው ሰዓት ይዛ አድርጋ እንደዚህ ሆና ፎቶ ተነስታለች።
ሰዓት ይዛለች።
ያን ፎቶ ከባለቤት ስለስለኝ
Jesus ሳይ ሃሌሉያ።
አስታዋሽ የኔ ዳኛ ሰው ሲረሳኝ አንተ አሰብከኛ። ኧረ አስታዋሽ የኔ ዳኛ ሁሉም ሲረሳኝ ጁፕ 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 አስታዋሽ የኔ ዳኛ ሰው ሲረሳኝ አሰብከኛ። አስታዋሽ የኔ ዳኛ ሰው ሲረሳኝ ስሙኝ ስሙ ፊቴ የቆመውን ባህር ያኔ አሳልፎኝ ነበር። ዛሬ ደግሞ ሌላው ቢገጥመኝ በየተራው ቢሰለፍብኝ አይኔን አይኔን መንከራተቱን ትቼ ልምታ ከበሮዬን አንስቼ የሰልፉ ጌታ ከኔ ጋር ነው። ዛሬም ጠላቴን ሊያዋ
ይኸውልህ በእጅ በርካታ ሰዎች ከኤችአይቪ ከካንሰር ይፈወሳሉ።
አሜን። አሜን።
እኔ ከአንተ ጋር ይሆናለሁ። እስቲ እኔ በል እስቲ ከዚህ በኋላ በፈውስ በዝማሬ አጋንንትን በማውጣት በአንድ ከተማ ሳይሆን አገር ከተማ እየዞርኩ ሁለት ዙር ዙር ዙር
እኔ ከዚህ በኋላ በፈውስ በዝማሬ አጋንንት በማውጣት በአንድ እግር ሳይሆን እየዞርክ
ይልታ ያሻገረኝ ጌታ ያኔ ትላንቱን ያኔ ትላንቱን ያኔ ትላንቱን አሁንም ይሰራል። ያን ኃይሉን ሳምን ያን ኃይሉን ሳምን ያን ኃይሉን ሳምን በእውነት ላመልከው ከልቤ ስነሳ ከልቤ ስነሳ ከልቤ ስነሳ ሁሉን አሳምረው የይሁዳ አንበሳ የይሁዳ አንበሳ ስሙኝ ስሙኝ ስሙ አበሳዬን አስወገደው ከኔ ኧረ አስወገደው ከኔ ነቀፋዬን አስወገደው ከኔ ኧረ አስወገደው ከኔ እንዳመልከው በቀረው ዘመኔ በቀረው ዘመኔ ኤፍታ ብሎ ይኸው ፈቶኛል። ከእንግዲህማ ጩኸት
አንተ ሙሉ የሆነ ዘይት ያየው ማለት ነው። ሙሉ ዘይት ሸሚዝ፣ ልብስ ና ተንበርክክ፣ ተንበርክክ፣ እዛው ተንበርክታች እስቲ አሜን። እሱ ጩኸቱ እንዲህ ነው ያየው ማለት ነው። ከላይ ጀምሮ ዘይት ሙሉ ሲገባ ማለት ነው። ይሄ ጉዳይ ከሆነ ከዛሬ ቀን ጀምሮ እድሜና ህይወቴ ለጌታ ሰጥቼ ብለህ ወስነሃል። በጌታ በኢየሱስ ስም ከዛሬ ጀምሮ ጊዜ ደርሷል፣ ዘመን ደርሷል፣ ሰዓት ደርሷልና
ክብር
ሃሌሉያ።
ቃል ካፍህ ከወጣ አንተ ከተናገርክ የማይሆን ምን አለ? ትእዛዝ ካወጣ እየቀደመ ቢመስልም ወራት ቢቆጠሩ ዘመኑን ጠብቆ ወደ ላይ ወደ ላይ በከፍታ ላይ ታቆማለህ። ዲያብሎስ አይኑ ያ አንደበትን በሳቅ ትሞላለህ። ስም ላንተ ያልተቻለ ላንተ ያቃተ አንዳች ነገር የለም። ላንተ የሚሳን ጠላት ምን ቢፎክር ለጥቂት ጊዜ ነው ጌታ ስትለት ጩኸቶችስ በከፍታ ላይ ታቆማለህ። ዲያብሎስ አይኑ ያ አንደበትን በሳት ትሞላለህ። ዲያብሎስ የተዘጋ